እንዴት አላችሁልኝ ልጆችዬ? ሰላም ከረማችሁ? ዛሬ ከእመቤታችን የትንሣኤ በዓል በኋላ የሚከበር በሀገራችን በዓል አለ። ስለ እሱ እናያለን። እንዴት ወደ ሀገራችን እንደገባ፣ በምንስ አይነት ሁኔታ እንደሚከበር እናያለን። አብራችሁኝ ቆዩ። የእስራኤል መስፍን የነበረ ዮፍታሔ የተባለ ሰው ወደ ጦርነት ዘመተ። ከመሄዱ በፊትም ለእግዚአብሔር ለአምላኩ ጠላቶቹን በእጁ ከጣለለትና ወደ ቤቱም በሰላም ከተመለሰ ቀድሞ ሊያገኘው የሚመጣውን መስዋዕት አድርጎ እንደሚያቀርብ ስዕለት ተሳለ። ዮፍታሔ ይህንን ሲሳል ቀድሞ የሚያገኘውን ማንኛውንም እንስሳ የሚቃጠል መስዋዕት እንደሚያደርግ አስቦ ነው። ወደ ጦርነት ሄደ። በዚያም እግዚአብሔር ከእሱ ጋር ነበርና በድል ተወጣ። በታላቅ ደስታ ወደ ሀገሩ ሲመለስ ያለ ወትሮዋ ሴት ልጁ በአባቷ በድል መመለስ ተደስታ እያመሰገነች ተቀበለችው። ዮፍታሔም እሷን ባየ ጊዜ ልብሱን ቀደደ። አወይ ልጄ ሆይ ጉድ አረግሽኝ፣ ጉድ አረግሽኝ፣ ወደ እግዚአብሔር ስእለትን ተስያለሁና ስለትም ከተናገሩ ማስቀረት አይቻልምና በጣም አሳዘንሽኝ፣ አስጨነቅሽኝም እያለ አዘነ። እርሷም አባቴ ሆይ በእግዚአብሔር በአምላክ ፊት አፍህን ከፍተህ ስእለትን ከተሳልክ አምላክህም ልመናህን ሰምቶ በጠላቶች ላይ ድልን ከሰጠህ ቃል የገባኸውን አድርግ። ነገር ግን አንድ ነገር ልለምንህ፣ ከዚህ ሄጄ በተራሮች ላይ እንድወጣና እንድወርድ ከጓደኞቼም ጋር ለድንግልናዬ እንዳለቅስ 2 ወር አሰናብተኝ አለችው። አባቷም የጠየቀችውን ፈቀደላት። 2 ወሩም በተፈጸመ ጊዜ ወደ አባቷ ተመለሰች። የተሳለውንም ስዕለት ፈጸመ። እርሷም ወንድ ያላወቀች ድንግል ነበረች። የእስራኤላውያን ሴቶች ልጆችም በዓመት በዓመት እየሄዱ ለገለዓዳዊው ለዮፍታሔ ልጅ 4 ቀን ሙሾ እንዲያወጡ በእስራኤል ዘንድ ትእዛዝ ተደረገ። ልጆችዬ እዚህ ላይ ልብ ልንለው የሚገባው ስዕለቱን ፈጸመ ሲባል መስዋዕት አደረጋት ሳይሆን በድንግልናዋ እንዳለች ተለይታ እንድትኖር አደረጋት ማለት እንደሆነ አባቶቻችን ያስረዳሉ። እናም ልጆችዬ ይህ ድርጊት በእስራኤል ሀገር በየዓመቱ ሲከበር ኖሮ በንጉሥ ሰለሞንና በንግሥት ሳባ ልጅ በቀዳማዊ ሚኒሊክ ምክንያት ብዙ እስራኤላውያን ታቦተ ጽዮንን ይዘው ወደ ኢትዮጵያ ሲመጡ ልማድ ባህላቸውና ሃይማኖታቸውን አብሮ በመምጣቱ ይህም በዓል አብሮ ገብቷል። በዚህም ምክንያት ዛሬም ድረስ እስራኤል ዘነፍስ የምንባል የኢትዮጵያ ልጆች በተለይም በሰሜኑ የሀገራችን ክፍል በተለየ ድምቀት በዓሉ ይከበራል። ታዲያ ከፍልሰታ ማርያም ጋር ምን ያገናኘዋል አላችሁ? ይህንን በዓል ከእመቤታችን ቅድስት ድንግል ማርያም በዓለ ዕርገት ጋር የሚያገናኘው ነገሩ እንዲህ ነው። የደናግላን መመኪያ የሆነች እናታችን ቅድስት ድንግል ማርያም በዚህ ዓለም 64 ዓመት ከኖረች በኋላ ባለፉት ቪዲዮዎች ላይ እንደነገርኳችሁ ጥር 21 አርፋ ቀብሯ የነበረው በነሐሴ ነበር። ሐዋርያት ከቀበሯት በኋላ ሩቅ አገር ወንጌል ሲያስተምር ስለነበር በስፍራው ያልነበረው ሐዋርያው ቶማስ ወደ ሐዋርያት በደመና ተጭኖ እየተመለሰ ሳለ እመቤታችን ድንግል ማርያምን በታላቅ ክብር መላእክት እየዘመሩላት ወደ ሰማይ ስታርግ አገኛት። ይህንን የእመቤታችንን የትንሣኤ በዓል መሰረት በማድረግ የደናግላን መመኪያ የሆነች እመቤታችንን ወጣቶች በተለይ ደናግላን ልጃገረዶች ልዩ ትኩረት ሰጥተው በዓሉን ያከብሩታል። ለዚህም ሲባል ከበዓሉ ቀደም ብለው ደናግላን ተሰባስበው በብዛት ዳገታማ አካባቢ የሚገኝ አሸንድዬ የተባለ ወፍራም አረንጓዴ ቄጤማ የመሰለ ተክል ይቆርጣሉ። በጉንጉን መልክ በዘርፍ ይሰሩትና የበዓሉ ዕለት ወገባቸው ላይ ያሸርጡታል። እርግጥ ያገቡም ሴቶች በበዓሉ ላይ የሚሳተፉበት ሁኔታ አለ። ከዛም የእመቤታችን ትንሣኤ ላይ መላእክቱ እያሸበሸቡ እንዳሳረጓት እነሱም ነጭ ለብሰው አሸንዳ አሸርጠው በተለያየ ባህላዊ ጌጥ አጊጠው ሹሩባ ተሰርተው ወገባቸውን ከግራና ወደ ቀኝ እያመላለሱ ከመላእክቱ እንዳዩ እያሸበሸቡ በአንደበታቸው እየዘመሩና በእጃቸው እያጨበጨቡ ይዘምራሉ። እንግዲህ ልጆችዬ በዋግምራ ሻደይ፣ በላስታ አሸንድዬ፣ በትግራይ አሸንዳ፣ በቆቦ ሶለል፣ በአክሱም ደግሞ አይነዋሪ እየተባለ የሚጠራው በዓል መነሻ እነዚህ ታሪኮች ናቸው። በዓሉም ከእመቤታችን የትንሣኤ በዓል ማለትም ከነሐሴ 16 እስከ 21 ይቆያል። ልጃገረዶቹም በጠዋቱ ከቤተ ክርስቲያን ጀምረው በየትላልቁ ሰው ቤት እየሄዱ እያመሰገኑ ይውላሉ። ሰዎቹም ለልጆቹ የሚገባውን ይሰጧቸዋል። ልጆችዬ እንግዲህ እናንተም ይህን ታሪክ እያሰባችሁ በዓሉን እንድታከብሩ እመኝላችኋለሁ። መልካም በዓል፣ ቸር ይቆየን።